ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እናንተም በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። በርከት ያሉ ስፖርታዊ መረጃዎችን ነው የምናደርሳችሁ። ትናንት የዓለም ዋንጫ ማጣሪያ ጨዋታዎች ተደርገዋል። በርካታ የዓለም ዋንጫ ማጣሪያ ጨዋታዎች ተደርገዋል። ከነዚህ መካከል የክርስቲያኖ ሮናልዶ ሀገር ፖርቹጋል አሸንፋለች። 3-2 በሆነ ውጤት ሃንጋሪን አሸንፋለች። በዚህ ጨዋታ ላይ ክርስቲያኖ ሮናልዶ ክብረ ወሰን ተጋርቷል ማለት ነው። ክርስቲያኖ ሮናልዶ እንግዲህ ለሀገሩ 223ኛ ጨዋታን ባደረገበት ምሽት በዓለም ዋንጫ ማጣሪያ 39ኛ ግቡን በማስቆጠር ከአሁን በፊት በጓቲማላው ካርሎስ ሪዮዝ ተይዞ የነበረው ክብረ ወሰን ተጋርቷል ማለት ነው። ክርስቲያኖ ሮናልዶ ትናንት አንድ ግብ አስቆጥሯል በፍጹም ቅጣት ምት ማለት ነው። ክርስቲያኖ ሮናልዶ ካለ ግብ አለ። ክርስቲያኖ ሮናልዶ ካለ ሪከርድ አለ። ክርስቲያኖ ሮናልዶ ካለ ማሸነፍ አለ። ይህ የክርስቲያኖ ሮናልዶ የዕለት ተዕለት ክንውን፣ የዕለት ተዕለት የህይወት ዑደት ነው ብሎ መናገር ይቻላል። ክርስቲያኖ ሮናልዶ አሁን ላይ 40ኛ ዓመቱ ነው። 943ኛ ጎሉንም ትናንት አስቆጥሯል። አሁንም ለ1000ኛ ጎል እየፈጠነ እየገሰገሰ ነው ያለው። ግን 40ኛ ዓመቱ ነው ወይ የሚለው በብዙዎች የስፖርት ቤተሰብ ዘንድ መነጋገሪያ ርዕሰ ጉዳይ ነው። አሁንም በ40 ዓመቱ እንዴት ሰው እንደዚህ ይጫወታል? በ40 ዓመቱ እንዴት እንደዚህ ጎሎችን ያስቆጥራል? በ40 ዓመቱ እንዴት እንደዚህ በ passion ይጫወታል? አሁንም ክርስቲያኖ ሮናልዶ በሚገርም ወኔ፣ በሚገርም ብቃት ለድል ይራባል፣ ለስኬት ይራባል፣ ለክብር ይራባል፣ እንዲሁም ለዋንጫዎች ይራባል። ይህ የክርስቲያኖ ሮናልዶ ሜዳ ላይ የሚታየው እንቅስቃሴ ነው። ትናንትም ያየነው ይህንን ነው። በተደጋጋሚ ጎሎችን ሙከራ አድርጓል። በመጨረሻም ተሳክቶለት የፍጹም ቅጣት ምት አስቆጥሮ እንግዲህ ጨዋታውን ፖርቹጋል 3-2 በሆነ ውጤት አሸንፋለች። የቀድሞው የሪያል ማድሪድና የማንቸስተር ዩናይትዱ ተጫዋች 39 ግቦችን ያስቆጠረው በ49 ጨዋታዎች ነው። ሊዮኔል ሜሲ በ72 ጨዋታዎች 36 ግቦችን በማስቆጠር ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። ክርስቲያኖ ሮናልዶ በአንደኝነት ደረጃ የተቀመጠ ተጫዋች ሆኗል። 39 ግቦችን በማስቆጠር ማለት ነው። በዓለም ዋንጫ ታሪክ ማለት ነው። እንግዲህ በዓለም ዋንጫ ማጣሪያ ታሪክ ነው ይህንን ታሪክ የተጋራው ከዚህኛው ተጫዋች ጋር፣ ከጓቲማላው ተጫዋች ጋር ማለት ነው። እንግዲህ ክርስቲያኖ ሮናልዶ አሁንም ለሪከርዶች እየገሰገሰ፣ ለሪከርዶች እየፈጠነ ነው ያለው። መቼ ኳስ ያቆማል? አሁንም 1000ኛ ጎሉ ላይ ካልደረሰ በስተቀረ ኳስ የሚያቆም አይመስልም። አሁን ላይም በአልናስር ቤት ጥሩ እንቅስቃሴ እያደረገ ነው። ጎሎችን ያስቆጥራል። የ40 ዓመቱ የአልናስር አጥቂ በአጠቃላይ ለፖርቹጋል ያስቆጠራቸው የግብ ብዛቶችም 141 አድርሷቸዋል ማለት ነው። ይህም በእጅጉ የሚደንቅ ነው። እንግዲህ የክርስቲያኖ ሮናልዶን ታሪክ ማውሳት፣ የክርስቲያኖ ታሪክ ማውራት ይደክማል እንጂ የእሱ ታሪኮች ብዙ ናቸው። እንግዲህ ክርስቲያኖ ሮናልዶ በየጨዋታዎች ሁሌም እያስደነቀን፣ ሁሌም እያስገረመን፣ ሁሌም እያስደመመን የሚቀጥል ነው የሚመስለው። ክርስቲያኖ ሮናልዶ እንግዲህ በተሰለፈባቸው ጨዋታዎች አዳዲስ ታሪኮችን፣ አዳዲስ ሪከርዶችን መስበር ወይም ደግሞ መስማት ለእኛ እንግዳ ነገር አይሆንም፣ የተለመደ ነገር ሆኗል። እኛም በምንሰራባቸው አጋጣሚዎች ሁሉ ይህን ነገር የምንሰማበት አጋጣሚዎች ብዙ ሩቅ አይደለም። ሁሌ በየቀኑ የምንሰማቸው ዜናዎች ከሆኑ ዋል አደር ብለዋል ብሎ ማንሳት ይቻላል። ሌሎች ጨዋታዎችንም እንመለከታለን። እንግዲህ ክርስቲያኖ ሮናልዶ የግብ ብዛቱን 943 አድርሷል ማለት ነው። ለ1000ኛ ጎሉ እየገሰገሰ ነው ያለው። በፖርቹጋል ብሔራዊ ቡድን ያስቆጠራቸውም 141 ግቦች አድርሷል ማለት ነው። የፖርቹጋል ብሔራዊ ቡድን የምንጊዜውም ከፍተኛ ግብ አስቆጣሪ መሆኑም አይዘነጋም ማለት ነው። ሌላኛው ጨዋታ እንግዲህ ኖርዌይ ሞልዶቫን ያስተናገደችበት ጨዋታ ነበረ። ይህም ጨዋታ 11 ግቦች ተቆጥሮበታል። ደርዘን ግቦች የተቆጠሩበት ጨዋታ፣ ምናልባት በቅርብ ዓመታት ካየናቸው ጨዋታዎች በርካታ ግቦች የተቆጠረባቸው ጨዋታ ይሄኛው ነው ብሎ ማንሳት ይቻላል። ብዙ አልለመድንም እንደዚህ አይነት በሰፊ የግብ ልዩነት መሸነፍ፣ ስድስት ሰባት ግቦች ሊቆጠሩ ይችላሉ። ይሄኛው ግን ከፍተኛው ግብ ሆኖ ተመዝግቧል ማለት ነው። የማንቸስተር ሲቲው አጥቂ ኤርሊንግ ብራውት ሃላንድ አምስት ግቦችን አስቆጥሯል። የአርሰናሉ አማካኝ ሁለት ግቦችን አስቆጥሯል። ማርቲን ኦዴጋርድ ማለት ነው። ኤርሊንግ ብራውት ሃላንድ እንግዲህ ትናንት አምስት ግቦችን በማስቆጠር የግብ ካዝናውን አስፍቷል። በማንቸስተር ሲቲ ቤት አጀማመሩ ጥሩ አይመስልም። ግቦችን እያስቆጠረ አይደለም። የመጀመሪያው ሳምንት ላይ ግብ አስቆጥሯል። ከዛ ውጭ ግን በሁለቱ ጨዋታዎች ግብ አላስቆጠረም። አሁን ላይ ግን ወደ ግብ ማግባት መመለሱ ለማንቸስተር ሲቲም ቢሆን የጥሩ ዜና ይመስላል። እንግዲህ ኖርዌይም ግማሽ ደርዘን ግብ አስቆጥራ የጎል ዝናብ፣ የጎል ናዳ ሞልዶቫ ላይ አውርዳለች ማለት ነው። ይህም እንግዲህ በቅርብ ዓመታት ባየናቸው ጨዋታዎች ላይ በርካታ ግብ ከተቆጠረባቸው ጨዋታዎች መካከል ቀዳሚው ሊሆን ይችላል የሚለው የሚያጠያይቅ አይመስልም። ሌላኛው የመጨረሻው ጉዳያችን የሚሆነው ኑኖ ኤስፒሪቶ ሳንቶ ከኖቲንግሃም ፎረስት አሰልጣኝነታቸው ተሰናብተዋል። ኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስትን በፕሪሚየር ሊጉ ተፎካካሪና ጥሩ እግር ኳስ የሚጫወት ጥሩ ቡድን አድርገውት እንደነበር ይታወሳል። ነገር ግን ኢቫንጀሊዮስ ማሪናኪስ ጋር ከክለቡ አመራር ጋር ባለመገናኘታቸው ወይም ደግሞ ሀሳባቸው ባለመግጠሙ በመጋጨታቸው ምክንያት ሰለባ ሊሆኑ እንደቻለ ነው እየተነገረው። እንግዲህ ኢቫንጀሊዮስ ማሪናኪስ ኑኖ ኤስፒሪቶ ሳንቶ ላይ ጨክነው አሰናብተዋቸዋል። በሳቸው ምትክ ደግሞ ሌላኛውን ተሰናባች የነበረውን፣ የፕሪሚየር ሊጉ ተሰናባች አሰልጣኝ የነበረውን የቶተንሃሙን አንዤ ፖስቴኮግሉን ወደ ኃላፊነት አምጥታቸዋል። በኖቲንግሃም ፎረስት ቤት የ2 ዓመታት ቆይታ የሚኖራቸው ይሆናል። አርሰናል ከኖቲንግሃም ፎረስት በሚያደርገው ጨዋታ ላይ ቡድኑ እየመራ ወደ ሜዳ ይገባል ተብሎ ይጠበቃል። ኢቫንጀሎስ ማሪናኪስ እንግዲህ አሳዛኝ ውሳኔ ነው የወሰኑት እየተባለ በብዙዎች ዘንድ ትችት እየቀረበባቸው ነው የሚገኝ። ምክንያቱም ኑኖ ኤስፒሪቶ ሳንቶ ለኖቲንግሃም ፎረስት ከፍታ አሁን ላይ ለመገኘታቸው ዋነኛው ተዋናኝ እሳቸው ናቸው ብሎ ማንሳት ይቻላል። ምንም ጥያቄ የለውም። ኖቲንግሃም ፎረስትን ጥሩ ተፎካካሪ አድርገውታል። ከ average ቡድን ወደ መካከለኛ ቡድን አምጥተውታል። ስለዚህ ይህ ደግሞ እግር ኳስ ውለታ እንደማያውቅ እየተነገረ ነው የሚገኘው። ኢቫንጀሊዮስ ማሪናኪስም ደግሞ በዚህ ሀሳባቸው፣ በዚህ ውሳኔያቸው ብዙዎች ዘንድ ትችት እየቀረበባቸው ነው የሚገኘው። ምክንያቱም ኑኖ ኤስፒሪቶ ሳንቶ ላይ መጨከን አልነበረባቸውም የሚሉ ሀሳቦችም እየተበራከቱ ነው የሚገኙት። ለሁሉም ግን ስማቸው ደግሞ ከጆዜ ሞሪኒዮ ጋር በተደጋጋሚ እየተነሳ ነበረ። ከቱርክ ከወጡ በኋላ ጆዜ ሞሪኒዮ አሁን ላይ ስራ የላቸውም፣ ክለብ የላቸውም። እሳቸው ወደ እንግሊዝ ፕሪሚየር ሊግ ዳግም ይመለሳሉ ተብሎ ነበር። ነገር ግን ኤቫንጀሎስ ማሪናኪስ አንዤ ፖስቴኮግሉን ምርጫቸው አድርገዋል ማለት ነው። እንግዲህ የ2 ዓመት ቆይታም በኖቲንግሃም ፎረስት ይኖረዋል። በጫካዎቹ ቤት የ2 ዓመት ቆይታም እንደሚኖረው ነው የተገለጸው። የዛሬው የስፖርት መረጃዎችን የተከታተላችሁትን ይመስል ነበረ። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። የዩቲዩብ ቻናላችንም like፣ share፣ subscribe ማድረጋችሁንም እንዳትዘነጉ። ሰናይ ጊዜን ተመኘ።